أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. አንድ ነገር ብታረግ፣ ብታቅፍህ፣ ልስማት ብትፈልግ ምን እምቢ በላትና ጀርባህን ሰጠህ ቁጭ በል፣ በቃ ተኛ። ምክንያቱም አንድ ስሜት አለ የሚሰማት፣ አላህ ብቻ ነው የሚያውቀው። ይህ ነገር ከሌላ ሰው ቢሆን ምንድን ነው ብለን እንጠይቅ ነበር። ላኪን አላህ ስብሐነ ወተዓላ እንደዚህ አለ። ጠይብ፣ ሶስተኛ ወድሪቡሁና። እንግዲህ ያኒ መከርካት አልሰማችም። ጀርባህን ሰጠሃት ለስንት ወር አልሰማችም። አሁን ምታት። ምንድን ነው የምትመታት? አጥንት የማይሰብር መምታት፣ ደም የማያስወጣ መምታት። ዝም ብለህ በጀርባዋ፣ በቂጥዋ፣ በእንትኑ፣ በክንዷ እንደዚህ ያኒ እንዲያማት ሳይሆን እንዲሰማት፣ ለምን ተመታች ራሱ መምታቱ ራሱ አንድ ስሜት ይሰጣታል፣ መጥፎ ስሜት ይሰጣትና ምትዋቸው አለ። ላኪን ይህቺ ቃል በደንብ መጠንቀቅ አለብን። ራስዋ መፈንከት ሳይሆን ወይም በአለንጋ አድርገህ መግረፍ አይደለም። ፈኢን አጣዕነኩም፣ መከርካት፣ ከዛ በኋላ ጀርባህን ሰጠሃት፣ ከዛ መታሃት፣ እሺ ብላ ቀጥ ብላ መስመሩን ከያዘች፣ ቶባ ብላ ከተመለሰች፣ ፈላ ተብጉ ዐለይህነ ሰቢላ። ከዛ በኋላ መስደብ፣ ማቋሸሽ፣ ማዋረድ ምናምን አስቁም። ምክንያቱም ከመከርካት በኋላ እሺ ብላ አላህን ፈርታ ወደ መስመሩ ተመልሳ እሺ ብላ ጣዓ ካደረገች ከዛ በኋላ አንድ ነገር እንዳታደርግ አለ። ምክንያቱም በመጨረሻ ምን አለ አላህ ስብሐነ ወተዓላ? ኢነ ላሃ ካነ ዐልያን ከቢራ። እሷ እሺ ብላ አላህን ፈርታ ወደ መስመሩ ተመልሳ እሺ ስትል፣ አንተ ግን በቃ መምታት፣ መግረፍ፣ መስደብ ምናምን ማቋሸሽ ከጀመርክ እወቅ ይልሃል። ኢነ ላሃ ካነ ዐልያን ከቢራ፣ አላህ ካንተ በላይ ኃይል ያለው ስላለ እሺ ብላ መስመሩን ከያዘች ምንም ነገር እንዳታደርግ ይላል። ጠይብ፣ እንግዲህ ይህን ነገር ሶስት ነገር ካደረግክ በኋላ እምቢ አለች። መምታት አላረማትም፣ ወላ ጀርባ መስጠት አላረማትም፣ ወላ መምከር፣ ምን ታደርጋለህ? አራተኛው የቁል ስብሓነ ወተዓላ ወኢን ኺፍቱም ሽቃቀ በይንህማ ፈብዓቱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ። ይህን ሁሉ እምቢ ካለች ከዛ በኋላ ከሱ ከባልየው ቤተሰብ አንድ ጥሩ ሰው፣ ያኒ ዓቅል ያለው ሰው ይመረጣል። ከእሷ ቤተሰብ ደግሞ አንድ ይመረጣል። ሁለቱም ሄደው ያስታርቃሉ ማለት ነው። ይህ አራተኛ ደረጃ ነው። እሺ፣ እና ሄደው ያስታርቃሉ። ላኪን አላህ ስብሓነ ወተዓላ ምን አለ? ያኒ ወኢን ኺፍቱም ሽቃቀ በይንህማ ፈብዓቱ ሐከመን ሚን አህሊሂ፣ ከሱ ቤተሰብ ጥሩ ሰው፣ ወሐከመን ሚን አህሊሃ፣ ከእሷ ቤተሰብ ደግሞ አንድ ጥሩ ሰው። ኢን ዩሪዳ ኢስላሐን ዩወፊቅ ላሁ በይነሁማ። ያኒ እነዚህ ለማስታረቅ የተላኩ ሰዎች በጥሩ ንያ እናስታርቃለን ብለው በኢኽላስ ከሄዱ አላህ ይወፍቃቸዋል። ወይም ደግሞ ይህን አያ ደግሞ ሌላ ትርጉም አለው። እነዚህ ባልና ሚስት እንታረቃለን የሚለው ጥሩ ሐሳብ፣ ጥሩ ንያ፣ ጥሩ እኽላስ ካላቸው ይታረቃሉ፣ አላህ ይወፍቃቸዋል። إن يريدا إصلاحا፣ يريدا ሁለቱም ማለት ነው። ሁለቱም ባልና ሚስት ሊሆኑ ይችላሉ። ሁለቱም እነዛ የሚያስታርቁ ሊሆኑ ይችላሉ። ወይም አራቱም ያጠቃልላል። እና ባልና ሚስት ንያ አላቸው እንዲታረቁ፣ የሚያስታርቁ ሁለት ሽማግሌዎች ደግሞ ንያ አላቸው፣ አላህ ይወፈቃቸዋል። إن الله كان عليما خبيرا አለ። እሺ፣ ሰይድና ዑመር ብን ኸጣብ ይህን አያ በደንብ ነው የሚያውቀው ትርጉሙ። እና አንድ ቀን ባልና ሚስት ተጣሉና ሁለት ሽማግሌዎች ላከላቸው። ከዛ በኋላ ሳያስታርቁ አጣልተው ተመለሱ። ሰይድና ዑመር ምን አሉ? والله إن الله صادق አለ። አላህ እውነት ነው የሚናገረው። በኢኽላስ በንያ ከሄዱ እነዛ የሚያስታርቁ አስታርቀው ይመለሳሉ ብለዋል። እናንተ ግን በጥሩ ንያ አልሄዳችሁም ብሎ ብትር ነበረውና በብትር ሊመታቸው ፈለገ። ምክንያቱም አላህ አይዋሽም። يريدا إصلاحا يعني በእኽላስ በንያ ከሄዱ፣ يعني ምን ማለት ነው ይህ ነገር? ለምሳሌ ሁለት ሽማግሌ ሄዱና አንዱ ከሚስት ከሴትዋ ይሆናል፣ አንዱ ደግሞ ከባልየው ይሆናል። ይህ አይሆንም፣ አይመጣም ይህ ነገር። እሺ፣ طيب። ثم إذا طلقتم يا إخوة لا تطلق في أي وقت تريده። በፈለግከው ጊዜ በፈለግከው እንትን አትጠልቅ። هناك طلاق سني وهناك طلاق بدعي። ሐራም ጠላቅ አለ፣ ሐላል ጠላቅ አለ። أن تطلق في طهر፣ መጀመሪያ የምትጠልቀው የወር አበባ ነበራትና አሁን ጸዳች፣ ታጠበች፣ በዛ ጊዜ ልትጠልቃት ትችላለህ። ጅማዕ ካላደርክ፣ ያኒ ግንኙነት ከማድረግህ በፊት ልትጠልቃት ጥሩ ጠላቅ ነው፣ ይወድቃል። እሺ። ሁለተኛ ደግሞ እርጉዝ እያለች መጠለቁ ደግሞ እስከምትወልድ ድረስ ይህን እንትኑ ይህን ጊዜ የመጠለቅ ጊዜ ነው፣ ልትጠልቃት ትችላለህ። እነዚህ ሱና ናቸው፣ ሐላል ናቸው። ሐራሙ ግን ከጸዳች በኋላ፣ ከታጠበች በኋላ፣ ግንኙነት ካደረግክ በኋላ መጠለቁ ሐራም ነው፣ ክልክል ነው። ጠላቁ ቢወድቅም ግን ክልክል ነው። ሁለተኛ ደግሞ በሐይድ በወር አበባ እያለች ደም እያላት መጠለቁም ሐራም ነው፣ ቢወድቅም ጠላቁ ሐራም ነው አሉ። ولهذا قال سبحانه وتعالى في سورة الطلاق: يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة። አንተ ወንድየው ራሱ መቼ ነው ደም የሚመጣባት፣ መቼ ነው የምትጸዳ፣ መቼ ነው የምታረግዝ፣ መቼ ነው ያኒ ማወቅ አለብህ። ባልና ሚስት أحصوا العدة አለ። ያኒ የወር አበባ፣ ምክንያቱም ልትከዳህ ትችላለች። የወር አበባ የሌላት አለኝ ትላለች፣ ወይም የወር አበባ እያላት የለኝም ትላለች ስለፈለገች አይደለም። ወይም እርጉዝ እያለች እርጉዝ አይደለሁም ትላለች። ወይም ደግሞ ልትከዳ ስለምትችል አላህ ስብሓነ ወተዓላ አንተም ራስህ ባልየው መቼ ደም እንደሚመጣት መቼ እንደምትጸዳ አንተም ራስህ ከእሷ ጋር ሆነህ ይህን ነገር መከታተል አለብህ ይላል። ከዛ ቀጥሎ ثم إذا طلقتها طلق طلقة واحدة። ከዛ በኋላ لا تخرجها፣ ሶስት የወር አበባ እስከሚመጣባት ድረስ ወይም ደግሞ 3 ወር ለዛ ደም የሌላቸው ከቤት አታስወጣት፣ ክልክል ነው ወንድሞች። አላህ ስብሓነ ወተዓላ በሱረት ጠላቅ ምን ይላል? واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة። አንተም ከቤት አታስወጣትም፣ እሷም ከፈለገች ከቤት መውጣት የለባትም። ሶስት የወር አበባ እስከሚመጣባት ዒዳዋ እስከሚጨረስ ድረስ አትወጣም። እና ከዛ ሸኽ እብራሂም አለኝ፣ ነዓም፣ እኔ እኮ ሚስቴ ከ5 ዓመት በፊት ጠለቅኳት፣ እንደገና ከ3 ዓመት በፊት ጠለቅኳት፣ አሁን ደግሞ ትናንትና ማታ ጠለቅኳት ሶስተኛ አለ። ኸላስ ሄደች አልኩት። ለመመለስ አትችልም ኢላ ሌላ አግብታ ተፈታም። ከዛ በኋላ ተናደደና ምን አልኩት፣ እሺ ሁለት ሰዎች አመጣሁና ውሰዱት፣ ዳር ኢፍታ ፈትዋ የሚሰጡ ዑለማዎች አሉ፣ ወደዛ ላኩትና ዑለማዎቹ ልክ እሱ መልስ ሰጡት ማለት ነው። ይህ መልስ እኔ የመለስኩት። ከዛ ለመጣው ጁምዓ መጣና ተናደደ። ሸኽ እብራሂም አለኝ፣ ነዓም፣ እናንተ ዑለማዎች እኮ ያላነበባችሁ መጽሐፍ አለ አለኝ። ምን አይነት መጽሐፍ? እንዴት እኔ እኮ ሰባት ልጆች አሉኝ። ተጸጽቶ እኮ ነው። በጣም ተናደደ። ሰባት ልጆች እኮ አሉኝ፣ እንዴት በቃ ተጠለቀች አትመለስም ትላለች አለኝ። እንዴ ሸርዑ እኮ ነው እንደዚህ። እንዴ ሸርዑ የተደበቀ ዒልም አለ፣ እናንተ ያልደረሳችሁት ነገር ፈልጉት አለኝ። ሰባት ልጆች ያሉች አላህ አይጨክንም እንደዚህ አለኝ። ኧረ እባክህ ኸላስ አለቀልህ አልኩት። ጠይብ፣ واعلموا أن المرأة لا يطلقها إلا رجلان። በዚህ አዱንያ ሚስት የሚጠልቅ ሁለት ብቻ ናቸው። አባትዋም እናትዋም ቤተሰቦችዋም መንግስቱ ራሱ ወታደሩ ራሱ የፈለገውን ሰው ቢሰበሰብ ሊጠልቃት የሚችል ሰው የለም። ሁለት ናቸው። አንዱ አንተ ነህ ባልዋ፣ ሁለተኛ ቃዲ ነው። ሌላ የሚጠልቅ ሰው የለም። ጠይብ፣ أحيانا النساء يقولن المرأة مظلومة። አንዳንድ ጊዜ ሴቶች ምን ይላሉ? ሴት እኮ በእስልምና የተዘለመች ነች። ለምን? አንድ ሰው እኮ ትተዋት ይሄዳል፣ 4-5 ዓመት ይጠፋል፣ ሌላ ያገባል፣ በስዋ ይጫወታል፣ ገንዘብ ስጪኝ ምናምን እያለ ጠላቅ እምቢ ይላል። ጠይብ፣ እስልምና አይደለም የበደልሽ፣ አንቺ ነው ራስሽ የበደልሽው። በሸርዓችን ወንድሞች አንድ ሰው ከትዳሩ ለቆ ከሄደ 4 ወይም 4 ወር 6 ወር ነው የሚፈቀድለት። ከዛ በኋላ ልጅትዋ ሄዳ ወደ ቃዲ ነገሩን ከገለጸች በኋላ ጠላቁ ከቃዲ ታገኘዋለች። ቀጥታ ቃዲው ኒካሑ ሊያወርድ ይችላል። ስለዚህ አንቺ በጅህልነት ያጠፋሽው መብት ለእስልምና እንትን አትውቀሺ። بعض النساء يسألن طلقني لكن كان غضبان። አንዳንድ ሴቶች ለመመለስ ስለምትፈልግ ተናዶ እኮ የነበረ ምናምን ምናምን ትላለች። ጠይብ ያ ጀማዓ፣ እኔ ልጠይቃችሁ፣ አንድ ሰው ሲጠልቅ እየሳቀ እየሳማት يا حبيبة قلبي፣ يا روحي፣ የኔ ቆንጆ፣ የኔ ምንም እንደዚህ እያለ ነው የሚጠልቀው እንዴ? ተናዶ በሽቆ ምናምን እየተሳደበ ነው የሚጠልቅ። ማን አለ ሳይቆጣ የሚጠልቀው? እና ዝም ብለሽ እንትን አትሞኝ እህቴ፣ ከጠለቀሽ። لكن وإذا طلقتها لا تأخذ ما أعطيتها من هدايا። ደግሞ ከጠለቅካት ሚስትህ ይህ ሁሉ በ20 ዓመት አብራችሁ የቆያችሁት እንትን የሰጠሃት ስጦታ፣ የሰጠሃት ወርቅ፣ የሰጠሃት መህር አትውሰደው። ለምን ትወስደዋለህ? እና አላህ ስብሓነ ወተዓላ ስለዚህ ሲገልጽ ምን አለ መሰላችሁ? يقول سبحانه وتعالى: وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا። አንተ ለሚስትህ ወርቅና ማህር ጨርቅ ምናምን ከሰጠሃት አብራችሁ 10 ዓመት ቆይታችኋል እና አትውሰደው። ያኒ ጠልቄሻለሁ ብለህ ልብስዋ፣ ወርቅዋ፣ ምናምኗ ሁሉ ያኒ ይህ ነገር አላህ ያስቆጣል። يقول سبحانه وتعالى: أتأخذونه بهتانا وإثما مبينا። ዝም ብለህ ትወስደዋለህ፣ መብት የለህም እኮ፣ ሀቅ የለህም። ከዛ ቀጥሎ ምን አለ አላህ ስብሓነ ወተዓላ? وكيف تأخذونه وقد أفضى بعضكم إلى بعض። እንዴ ለ20 ዓመት ለ15 ዓመት በአንድ አንሶላ ተሸፍናችሁ ራቆታችሁ ስትሳሳሙ፣ ግንኙነት ስታረጉ፣ የሐቢብ ስትሉ፣ እኔ ወዳጅ፣ እኔ እኮ አፈቅርሻለሁ እያላችሁ በአንሶላ ስር ስንት ዓመት የተቀመጠ ይህን ረሳኸው? ይህ ሁሉ ፍቅር፣ ይህ ሁሉ ሳቅ፣ ይህ ሁሉ ምስጢር መነጋገር ረሳኸው? በአንድ ጊዜ በቃ የሰጠሃት ሁሉ ግፍፍ አድርገህ ትወስዳለህ። وكيف تأخذونه وقد أفضى፣ أفضى ማለት ራቆታችሁ ትተኛችሁ ነበር፣ ትተኙ ነበር። بعضكم إلى بعض وأخذن منكم ميثاقا غليظا። ደግሞ ትልቅ ቃል ኪዳን ነው ከሷ የወሰድከው። ቃል ኪዳኑ ምንድን ነው? ميثاق غليظ ይባላል። ትልቅ ቃል ኪዳን ምንድን ነው እሱ? ስትወስዳት ምንድን ነው ያልከው? إمساك بمعروف أو تسريح بإحسان። ያኒ ጥሩ አድርጌ ልይዛት ከወደድኳት፣ ካልወደድኳት ደግሞ በጥሩ ልሸኛት ብለህ ነው የወሰድካት። እሺ፣ ይህን ቃል አታፍርስ ይላል። ثم إذا طلقتها ደግሞ ከተለያያችሁ لا تتراشقوا بالفضائح። እንደገና ከጠለካት በኋላ የእሷን ጉድ የእሷን ምስጢር ትሰዳደባላችሁ። እሷ ትሰድብሃለች፣ እንደዚህ እኮ ነበር፣ እንደዚህ እኮ ነበር። የተደበቀው የሰተረው አላህ የሰተረው ምስጢር እያወጣ ድንጋይ ለድንጋይ አትማቱ። እንዲያውም ከባልና ሚስት ሌላ አልፎ ወደ ቤተሰብ ይሄዳል። ቤተሰቦቿ እኮ እንደዚህ ናቸው ምናምን ምናምን፣ ይህ ነገር አትናገር። ወንድ የፈታት ሴት ምስጢሯ አያወጣም። እውነቴን ነው እንገር ሴትም እንደዚህ። ጠይብ፣ አሁን ከዚህ ቀጥሎ ምን ልላችሁ፣ ጠላቅ አንድ አይነት አይደለም። ብዙ አይነት ጠላቅ ነው ያለውና በእንትኑ ቶሎ ቶሎ ብዬ የጠላቁን አይነት ልንገራችሁ። ጠላቅ ሰሪሕ ይባላል። አንደኛው ግልጽ የሆነው ጠላቅ፣ አንቺ ጣለቃ ትላታለህ፣ ጠለቅኩ ትላለህ፣ ፈትቼሻለሁ ትላለህ። ይህ ግልጽ ነው። ጠላቁ ይወድቃል፣ አለቀለት። ያኒ እየቀለድክ ቢሆንም ተቆጣ ቢሆን ምን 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 ጠልቅ ያለሁ ካልክ ኸላስ። ሁለተኛ ጠላቅ ኪናያ ይባላል። ጠላቅ ኪናያ ማለት ወንድሞች፣ ለምሳሌ አንተ ልብስሽን ሰብስቢ፣ ሻንጣሽን ሙሊ፣ ሂጂ፣ በቃ አልፈልግሽም ምናምን ብለህ ታባርራታለህ። ሂድ ወደ ቤተሰብሽ ትላታለህ። እዚህ ላይ እንጠይቅሃለን። ፍቺ ነው ያሰብከው ወይስ ልታስፈራራት ነው? ላስፈራራት ነው ቢል ጠላቁ አይወድቅም። ፍቺ ነው ካለ ግን ትፈታለች። ለምንድን ነው ኪናያ የተባለው? በግልጽ ጠለቅኩ አላለም። ላኪን ሂጂ አባረራት እንደዚህ። ሶስተኛ ጠላቅ ሙዓለቅ፣ ከአንድ ነገር የታሰረ ጠላቅ አለ። ለምሳሌ ወላሂ ዛሬ ከቤት ከወጣሽ አንቺ ጣልቅ ትላታለህ። ወይም ደግሞ ልጁ፣ ልጃችን ማለት ነው፣ ልጁ ወደ ሆስፒታል ካልወሰድሽው አንቲ ጣልቅ ትላታለህ። ማታ ስትመጣ ልጁ ወደ ሆስፒታል አልወሰደችው፣ ወይም ደግሞ ከቤት አለፍቃድ ወጣች፣ ኸላስ ሌላ ጠላቅ አያስፈልግም፣ ወደቀ ጠላቁ፣ ተጠለቀች። እሺ፣ ሌላ ደግሞ አራተኛ ጠላቅ ቀድባን፣ የቁጣ ጠላቅ። እሺ፣ የቁጣ ጠላቅ ምንድን ነው እሱ? ለምሳሌ አንተ ተናደህ ነው የምትጠለቀው አይደለም? ግን የቁጣ ጠላቅ ሁለት አይነት ነው አሉ። ምንድነው? ጠላቅ ገድባን፣ ገደብ ሙቅለቅ ወገደብ ገይር ሙቅለቅ የሚባል አለ። አንድ ሰው ለምሳሌ ይመጣና ይናደዳል፣ ይበሽቃል፣ ይሰድባታል፣ ይመታታል፣ ራስዋ ይፈነክታታል፣ ቤቱ ያፈርሳል፣ ምን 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 ምን። ከዛ በኋላ አንተ ምንድን ነው ያደረግከው?
ከዛ ይጠልቃታል አይደለም? ከዛ ምንድነው ያደረግከው ስትል ጠለቅኳት ይላል። እንግዲህ ሁሉ የበሸቀው የተናደደው እንደጠለቀ ያውቃል፣ ጠላቁ ይወድቃል። ላኪን አንድ ሰው መጣና ተናደደ፣ በሸቀ፣ ምን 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 ራሱ አፈነከታት። ከዛ በኋላ ከ5 ደቂቃ በኋላ ምንድነው ያደረግከው ስትላት ምን አደረግከው? አንተ ጠለቅካት እኮ። አልጠለቅኩም እኔ አልታወቀኝም ካለ ጠላቁ አይወድቅም። እሺ፣ ሌላ አምስተኛ እንትኑ ጠላቅ ሙክራህ። ጠላቅ ሙክራህ ማለት ተገዶ ከጠለቀ ጠላቁ አይወድቅም። አንድ መጣና በጥይት አድርጎ ጠልቃት ወይም እገድልሃለሁ ካለ ከጠለቃት አይወድቅም። ስድስተኛ ጠላቅ፣ ጠላቅ ሰክራን፣ የሰከረ ሰው ከጠለቀ ደግሞ ጠላቁ ምን አሉ ዑለማዎቹ፣ በመሰረቱ ጭንቅላቱ ስለሳተ አይወድቅም። ግን አንዳንድ ዑለማዎቹ ምን አሉ፣ ሁለት ወንጀል ነው ያደረገ፣ ሰከረ፣ ጠለቀ፣ ስለዚህ ጠላቁ ይወድቃል አሉ አንዳንድ ዑለማዎቹ ናቸው። ሰባተኛ ጠላቅ አልፊራር፣ የመሸሽ ጠላቅ የሚባል፣ ለምሳሌ 20 ዓመት አብራችሁ ትቆዩና አሁን 3 4 ቀን ሲቀርህ መሞትህ ስላወክ ሚስትህ እንዳትወርስ ብለህ ትጠልቃታለህ። ላ፣ አላህ ስብሐነ ወተዓላ ይይዝሃል እዚህ ላይ። ብትጠልቃትም ትወርሳለች። ምክንያቱም ለ20 ዓመት ካንተ ጋር የኖረችው አላህ አይረሳውም። ስምንተኛና መጨረሻ ጠላቅ የእብድ ጠላቅ፣ መጅኑን ከጠለቀ ጠላቁ አይወድቅም እንላለን። እሺ፣ አሁን ወጠላቁ የቀዑ ቢለፍዝ ቢልጀዋል፣ ጠላቁ ደግሞ በቃል ይወድቃል፣ በጀዋል ይወድቃል፣ በሞባይል ደግሞ ከጠለቃት ይሆናል፣ ትጠለቃለች። በ message፣ በምን አይነት ሚዲያ ከጠለካት ጠላቁ ይወድቃል ወንድሞች። ጠይብ፣ ከዛ በኋላ እና እነዚህ የጠላቅ አይነቶች ናቸው ብዬ በዚህ ልዘጋው። ምክንያቱም ወንድሞች ከ20 ደቂቃ እንትኑ አይሸከምም። እኔ ደግሞ ከ20 ደቂቃ ለመናገር እንዳይረዝምባችሁ እንዳይሰለቻችሁ ይህን ይበቃል እላለሁ። ግን መጨረሻ ወንድሞች በጠላቅ አትጫወቱ። ወንድሞች እባካችሁ በጠላቅ አትጫወቱ። በተለይ በተለይ አንተ ዝም ብለህ ጨው የለውም ወጡ ጠላቅ፣ ለምንድን ነው የወጣሽው ጠላቅ፣ ለምንድን ነው ጠላቅ። ይህ ነገር እውነቴ ነው አላህ አይወደውም። አንተም በጣም ይቆጭሃል፣ በጣም ትጸጸታለህ። እና ይህ ያህል ካልኩ ይበቃኛል። ኢንሻአላህ ጠላቅ የሚለው በዚህ ይዘጋል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።